ጤና ይስጥልኝ ውድ የጀሜም ቴሌቪዥን ተመልካቾቻችን፣ ይህ ኒቆዲሞስ ሾው ነው። በየሳምንቱ በዚህ ሰዓት ወደ እናንተ ይደርሳል። አዘጋጅና አቅራቢ እኔ ትዕግስት እጅጉ ነኝ። ኒቆዲሞስ ሾው በኒቆዲሞስ ሾው እና በጀሜም ቴሌቪዥን ትብብር ነው የሚቀርበው። አብራችሁ እንድትቆዩ ግብዣችን ነው። ስቱዲዮ ከኔ ጋር የሚገኘው ሐዋርያው ንጉሴ ሮባ ነው። ከሱ የብዙ ዘመን አገልግሎት፣ እግዚአብሔር በሕይወቱ ከሰራው፣ በአገልግሎቱ ካደረገው፣ ካስተማረው ነገር ብዙ እንማራለን፣ ብዙ እንጠቀማለን ብዬ አምናለሁኝ። ሐዋርያው ንጉሴ ሮባ ከኔ ጋር ይገኛል። ከእሱ ጋር ቆይታ አደርጋለሁኝ። አሁንም ቆይታችሁን ከኛ ጋር አድርጉ። እንኳን ደህና መጣህ ሐዋርያው።
እንኳን በሰላም ጠበቃችሁ።
ተቀብለህ ስለመጣህ በጣም አድርጌ አመሰግናለሁኝ። ተመልካቾችን ስም ማለት ነው። እስኪ ሐዋርያው ንጉሴ ሮባን ብዙዎቻችን በስም እናውቀዋለን። የማያውቁ ካሉ ራስህን በጥቂቱ አስተዋውቀን እስኪ።
ያው ስሜ ንጉሴ ሮባ ነው የሚባለው። ጌታ ኢየሱስን የተቀበልኩት 1963፣ ወደ 48 ዓመት ሆኖኛል። በአሜሪካን ባፕቲስት ሚሽነሪዎች ነው ወንጌል የደረሰኝ። ስለዚህ ወደ አገልግሎት ከገባው ደግሞ እንግዲህ አሁን ወደ 30ዎቹ እየገባው ነው። የሰባት ልጆች አባት ነኝ እና አንድ የልጅ ልጅ አይቻለሁ እና ባጭሩ ይሄን ይመስላል የኔ ህይወት ማለት ነው። አሜን።
ምን ሰማሁኝ ስላንተ፣ በሙሉ ወንጌል ቤተክርስቲያን የመጀመሪያው ሐዋርያ ተብለህ ስትሾም በሐዋርያነት office የመጀመሪያው ነህ የሚባል ነገር ሰማሁኝ። እና ሁኔታው ምን ይመስል ነበር? እስኪ መጀመሪያ መሆን እኛ ሀገር በጣም ከባድ ነገር ነው።
መጀመሪያ መሆን ከባድ ነው በእኛ ሀገር። እንደ መልካም ነገር ሆኖ በእኔ ጊዜ ብዙ ጥያቄ ያልነበረውም ሰው ለምንድን ነው? እኔ ብዙውን ህይወቴን ያሳለፍኩት በጫካ ነው እና ብዙዎችን ወንጌል ለመድረስ ባደረግኩት የወንጌል ተጋድሎ እንደሱ አይነትን ዘመን እንደማናገኝ አውቅ ነበር እና ቢያንስ ቢያንስ የአንድ ሰው ድርሻ በእኔ ዘመን በወንጌል ውስጥ ገብቼ ተጠያቂ እንዳልሆን በተለያዩ የኢትዮጵያ ምድር አራቱንም ማዕዘን እጅግ በጣም ጠረፋማ በሆኑ ክልሎች ወንጌል ባልደረሰባቸው ጊዜያቶች ወንጌል ለመድረስ ኃይለኛ ጥረት አደርግ ስለነበረ በእኔ ጊዜ ትችትም አልነበረም፣ ምንም ጥያቄም አልነበረም። ምክንያቱም ብዙዎቹ ያውቁ ነበር። በቃ የማሳልፈውን ህይወት፣ ያለፍኩበትን እያንዳንዷን ነገር ያውቁ ነበር። ሐዋርያነት ብለው በሾሙኝ ጊዜ በጣም ብዙ መጽሐፍቶች ይጻፉ ነበር። ሐዋርያ የለም በዚህ ዘመን የሚባል በእኛ ሀገር በጣም ብዙ እኔ እጅ እንኳን ያሉ በዛ የእኔ ቤተ ክርስቲያን ከዛ በፊት ያው የማልፍበትን መንገድ ያዩ ስለነበረ ብዙ መዝግበው ይዘዋል እነሱ እና እኔ አላወቅኩም። Field ላይ ነበርኩኝ ወደ ባሌ አካባቢ። ስለዚህ በአስቸኳይ እንዲገባ ሲነግሩኝ እኔ እንደውም ምንድን ነው ለምን ፈለጉኝ ብዬ ነው አላወቅኩም ነበረ እና ማመልከቻ ምናምን አስገብቼ አርጉኝ እንደዛ ሆኑኝ ብዬ አይደለም። ስለዚህ ባለቤቴንም በአስቸኳይ እንዲገባ ብለው ነገሯት። ምንም ድፍንፍን አድርገው ማለት ነው። ስለዚህ ቅዳሜ ማታ ነው የገባሁት። ቅዳሜ ማታ እኔ እንደውም ምንድን ነው ምን ሊሉኝ ነው ብዬ መሪዎች ምንድን ነው ሀሳቡ ብዬ ፈጽሞ አልተነገረኝ፣ ምንም ፍንጩም አልነበረኝ። ከዛ ማታ ገባው። ምንድን ነው ሰላም አይደለም ወይ? አይ ነገ እንነጋገራለን፣ እሁድ ጠዋት ላይ ከነ ልጆች ከነ ቤተሰብ እንድትመጣ እንፈልጋለን አሉ። እዛ በቃ ምንም አላልኩም። ጠዋት እንደ ማንኛውም ሰው ለባብሼ ነው የሄድኩት። የተለየም እንትን አልነበረም። በኋላ የአምልኮ ከመጀመሩ በፊት አንድ ሶስት አራት ገጽ የሚሆን አነበቡ። እኔም የረሳኋቸው በጣም እግዚአብሔር ሰርቶ የነበረውን ብዙ ነገሮች እኔ ረስቼ የነበረውን እነሱ አንብበው ለሕዝቡ ስለዚህ በዚህ office ordain እናደርጋለን ለሚጠይቀን ሐዋርያ የለም ብለው ለሚጠይቁን ይሄ መረጃ አስቀምጠናል ብለው ጸለዩልኝ ወደፊት አምጥተው። ስለዚህ እኛ ሹመት ሳይሆን የምንሰጥህ በአንተ ውስጥ እየሰራ ያለውን እውቅና መስጠት ስለሆነ የሚል ነገር ነገሩኝ። ደነገጥኩ በጊዜው። ማለት እንትኑ ይከብዳል። ፍርሃቱም ነበረ፣ የእግዚአብሔር ፍርሃት ነበረ። እንዳሁኑ ለ show አይደለም፣ ወይም ደግሞ እንደው ከላይ ለመባል አይደለም። እና ጥሪው የሚያስከፍለውን ዋጋ አውቃለሁ። ዋጋ አለው፣ በጣም ከባድ ዋጋ ያስከፍላል። እና የጥሪውን ውበት ብቻ ነው ብዙ ሰዎች የሚያዩት። እንደዚህ መባልን ይወዱታል። የጥሪው የሚያስከፍለውን ዋጋ አይከፍሉም። እና በዛ ordained ተደረግኩኝ። ከዛ በኋላ በጣም ተሰማ ተሰማ። ከዛ ሻሸመኔ አብያተ ክርስቲያናት ነው ጠርተው በሕይወት ብርሃን ሜዳ ላይ ፕሮግራም አዘጋጅተው እንቀበላለን፣ ያንተን ጸጋ እውቅና እንቀበል። ለምን በጣም ብዙ ሰርቻለሁ ከነሱ ጋር። እና በነገራችን ላይ በሙሉ ወንጌል ብቻ ሳይሆን church plant ይደረግ የነበረው በቅርብ ላሉት ስለምንሰጥ እኛ ሰው ከዘላለም ጥፋት ይዳን የሚል አቋም ስለነበረኝ በቅርብ ላሉት የመስጠት ነገር ነበረኝ በጊዜው። ሰው ዳነ ከሌጋ ከሌጋ እኔ ጋ የሚለው ነገር አናውቀውም እኛ። ሰው ከሞት ከዳነ እሳት የማጥፋት ጉዳይ ስለሆነ የትም ይሂድ መርጦ እና ብቻ የዘላለምን ሕይወት ያግኝ የሚል ስለነበረ ከብዙዎቹ ጋር ነው የሰራሁት። ከሕይወት ብርሃን ጋር፣ ከመሰረተ ክርስቶስ ጋር፣ ከመካነ ኢየሱስ ጋር በስፋት ኢትዮጵያ ውስጥ በነበሩ በመጀመሪያዎቹ ነባር ቸርቾች መጥምቃውያን አሁን በዚህ በአምቦ በኩል ወደ ጥቁር እንጭኒ የሚባል ገደላ ገደል ውስጥ ድሮ በበቅሎ እየዞርን ዛሬ እነዛ ቸርቾች ከ300 በላይ እንደደረሱ፣ ትንሽ ህዝብ ነበረ፣ 10 እና 12 ቤት ለቤት እንደዛ እያሰፋን እያሰፋን እዛ አካባቢ ሙሉ ወንጌል እንዳለ እንኳን አላቅም አሁን። ስለዚህ በጣም ብዙዎችን እንሰራ ስለነበረ ጥያቄ አልነበራቸውም በእኔ ጊዜ። ምክንያቱም ከጸጋው በፊት ብዙ ለፍቻለሁ እኔ በመከራውንም የአገልግሎቱንም ነገር በጊዜው ደንግጫለሁ። እንደዛ አይነት እውቅና በእኛ ሀገር ያልነበረ። ስለዚህ ሐዋርያ የሚለውን ነገር ራሱ መልሼ ማጥናት ነበረብኝ እኔ ምንድን ነው የሚል እንትን ጋር እና ትንሽ አስጨናቂ ነበረ። በኋላ ግን ያው እኔ በእንደዛው እየሰራው እየቀጠልኩ ነው የሄድኩት። በሀገር ውስጥም በውጭም ባለው አገልግሎት ከዛ በኋላ እንግዲህ ብዙ ተጓዝኩኝ። ስለዚህ የመጀመሪያ እውቅና የመጀመሪያ የእኔ ቤተ ክርስቲያን ናት እውቅና ያደረገችው።
ሐዋርያነት
አዎ አዎ።
ሐዋርያ ማለት ከነቃሉም የተላከ ማለት እስኪ መላክ ምን ይመስላል?
የተላከ ማለት ነው።
በአንተ አገልግሎት ብዙ ቦታዎች ተልከህ እንደሄድክ እናውቃለን። ታሪክህን በተለያየ ሁኔታ ሰምቻለሁኝ። ከ1000 በላይ አብያተ ክርስቲያናትን እንደተከልክ፣ መላክ ማለት በቃ በአንተ ሕይወት በትክክል ተገልጦ አይተናልና ምን ይመስላል? እስኪ challenge ኦች ይኖሩታል መቼ?
እንግዲህ አሁን ጊዜው በእነዚህ ከ20ዎቹ ወይም ደግሞ ከ10 ዓመት ወዲህ ያለውን ነገር ብናገር ለሁላችንም ጥያቄ የሆነ የወንጌል ሸክም ብዙ የሌላቸው ጥሪ የሚለው ነገር አሁን የተጣለ ይመስለኛል። ድሮ እኛ ጥሪ ያለው የለውም የሚለው በጣም ብዙ ዋጋ ያስከፍል ነበረ ቤተ ክርስቲያናት ውስጥ። እና አንድ ሰው ለእይታ እግዚአብሔር ጠርቶታል አልጠራውም check እናድርገው የሚባል ነገር ረጅም ጊዜ ነው። አሁን እንደሱ አይነት ነገሮች ጠፍተዋል። ስለዚህ ማንም ሰው ተነስቶ ምንም ሊል ይችላል አሁን በዚህ ሰዓት። በዛ ጊዜ ግን ጥሪ ያለው የለውም የሚለው ነገር በጣም ጥሩ ነበረ በዛ ጊዜ። ምክንያቱም ሰው ስራም ጥሎ የሚመጣ ስራ ሳይኖረውም የሚመጣ አረጋግጦ ነው የሚመጣው። የእግዚአብሔርን ድምፅ አረጋግጦ ነው የሚመጣ። በጣም የሚገርመኝ ነገር ከዛ በፊት church በወንጌላዊነት ነው የሾመችኝ እኔ። ያ ዘመን አስተማሪውም ነቢይ የሚባለውም ወንጌላዊ ነበረ የሚባለው። ኢትዮጵያ ውስጥ በጣም በብዛት ወንጌላዊ የሚለው ስም ነው የሚበዛው። እና በዛ ጊዜም እኔ እየሄድኩ ገጠር በራሴ ነው የምሄደው። Church ምልካኝ አይደለም፣ church ም የለም፣ ቤት ለቤት ነው እሰራ ነበረ። በኋላ አንተ እኮ ጥሪ ያለህ ለምን ማመልከቻ አትጽፍም አሉኝ። ለማ ለሽማግሌ አላረገውም፣ ለሱ አላረግም ብዬ 3 ወር ታገልኩ።
በኋላ እንደምንም አድርገው ታግለው ሐሙስ ዕለት አሳመኑኝ። እሁድ ዕለት ወንጌላዊ የሚለውን ሹመት ወይም እውቅና ሰጡኝ። በዛ ጊዜ አሁን ሰው ማመልከቻ አስገብቶ ዛሬ ordained የሚደረግ ሰው አለ እየተባለ ነው። በዛ ጊዜ ሰው እያለቀሰ ነበረ። በቃ ለእግዚአብሔር ስራ ተለይቷል ሲባል የት እንደሚሞት አይታወቅም፣ የት እንደሚኖር አይታወቅም ተብሎ ስለሚታሰብ ሰው ሁሉ የሚልሽ አረጋግጠሃል ወይ? ጥሪህን እውነት እግዚአብሔር ጠርቶሃል ወይ? እንደው መለስ ብለህ ሁለት ሶስት ጊዜ እይ እባክህ ነበር የሚባለው። እና የዛ ቀን እምባ ራሱ ትዝ ይለኛል። እኔም ህዝቡ ረጅም ሰዓት ህዝቡ አለቀሰ። በቃ ለምንድን ነው እና ምን የነበረው በቃ ከዚህ በኋላ ቤት የለውም፣ ኑሮ የለውም፣ እግዚአብሔር ቁም ባለበት ይቆማል፣ ሂድ ባለበት ይሄዳል የሚል አቋምም ነበረ። ኃይለኛ ጸሎቶችም ነበሩ በዛ ጊዜ። ስለዚህ እውቅና ከተሰጠ በኋላ በቃ እኛ አላረፍንም፣ ለወር እንወጣለን። ለወር እንመጣው church ኖሮ ሳይሆን በቃ ያሳደረን ያው ወንጌልን እየነገርናቸው እናድራለን። ካላሳደሩን ገለባ ውስጥም እናድራለን። ያገኘንበት ነው የምናድረው። ስለዚህ ሰዎች ሲያጭዱ እንመሰክራለን፣ ሲያርሱ እንመሰክራለን እና ገበያ አካባቢ ሄደን እንመሰክራለን። ለቅሶ ቦታ ሰው ሞቶ ለቅሶ ካለ እንሄዳለን። በቃ አነፍንፈን እና እንመለስም። ትዝ ይለኛል አንድ ጊዜ ከአንድ ጓደኛዬ ጋር በትክክል እግዚአብሔር ጠርቶን ከሆነ ፍሬ ይሰጠናል ብለን፣ በዛ ጊዜ ሰው አይድንም። አንድ ሰው በዓመት ካገኘሽ በቃ ተአምር ነው። ስለዚህ ለአንድ ወር ወጣን። በቃ ቤት አንገባም፣ እግዚአብሔር ያረገንን ያድርግ፣ እውነተኛ ጥሪ ራሱ እንወቀው እስኪ ብለን ወጣን እና በአንድ ወር ውስጥ በጣም ረጅም መንገዶች ነው፣ በእግር ነው የምንሄደው። ረጅም ሀገር ነው ያካለልነው። ወደ 79 ሰው አገኘን፣ እየጻፍን እየመዘገብን የመሰከርነውን እና ተመልሰን እነሱ ላይ ነው ሁለተኛ ዙር ቸርቾች መመስረት የጀመሩት። ስለዚህ በዛ ጊዜ የነበረው መላክ በቃ ትነሻለሽ፣ ትጸልያለሽ፣ ስትመጪ ተደብቆ መጸለይ ነው፣ ያው መዝጋት ነው። ከአገልግሎት መጥተን መዝጋት ነው። 5 6 ቀን በቃ የጌታን ፊት መፈለግ የሚል ነገር ነበረን። ስለዚህ መንገዱን ይሰጠናል፣ እንሄዳለን፣ ፍሬ እናገኛለን። እና ወደ ቸርቾች አይደለም የሄድነው በዛ ጊዜ፣ ወደ ሰዎች ነው የሄድነው። እና ጥሪው እንደዛ ነበረ። በጣም አንዳንድ ጊዜ ደግሞ ገበያ አካባቢ እንሄዳለን። በኋላ እንደውም እቺን እንትን ማይክራፎን ገዛሁ እኔ በድንጋይ የምትሰራ፣ ገበያ ላይ በሷ የትም ርቄ ሄጄ ገበያ ላይ እሰብካለሁ። እና ይህ ሰውዬ ምንድን ነው ምናምን ይባላል። እዛ ሰው ጠጋ ብሎ ይጠይቃል፣ እንመሰክራለን። ለአንድ ሰው እንዴት ውበት ነበረው በዛ ጊዜ። ለአንድ ሰው ጌታን ከተቀበለ በቃ እና ይነገር የነበረውም የአሁኑ ያ ጊዜ ፈተናው ከባድ ነው። ጌታን መቀበል ዛሬ ድነህ ነገ ሊገሉህ ይችላሉ። ነገ ሞተህ መንግስተ ሰማያት ከምታገኝና እዚህ ዓለም ላይ እንዲህ ከምትኖር ተብሎ ነው የሚመሰከረው። ሰው ቆርጦ ነው የሚመጣው፣ አይመለስም። ስለዚህ ተልእኮዎቹ በጣም ድንቅ ነበሩ። በራሳችን እግዚአብሔር እንደመራን እንሄድ ነበረ ወደ ሰዎች እና ወንጌል ወዳልደረሰባቸው አካባቢዎች በተለይ እናጠናና እንሄድ ነበረ። በኋላ ቸርቾችም ከተመሰረቱና ከቤት ወጥተው ትልልቅ ነገር ከሆነ በኋላ፣ church ኦች plant ከተደረጉ በኋላ church ኦችን እየመራው የት ጋር እንዳልደረሰ ያልደረሱትን ቀበሌዎች እንልክ ነበር። ልጆች ከኛ መላክ ሌላ እንልክ ነበር እኛ። ስለዚህ ወንጌል ያን ጊዜ የመሄድ ጉዞ ነው። እንዴት እንዴት ብዬ ልንገርሽ እንግዲህ ከዚህ ባሌን አካሎ፣ ሲዳሞን አካለው፣ ይሄ እስከ ምንድን ነው ሩደልፍ ሐይቅ ኦሞ አካባቢ ወደዚህ አሁን ሰሞኑን በቴሌቪዥን የምሰማባቸው እነ መሎ የሚባሉ፣ መሎ ኮዛ የሚባሉ በጣም ጠረፍ ወደ ጠረፋማ ክልል ነው። ከዚህ የ5 ቀን የ6 ቀን ጉዞ፣ ያኔ መንገድ ሁሉ መኪና አይገባም አይገባም፣ በቃ እንሄዳለን። እና የቡርጂ አካባቢ አሁን ወንጌል ደርሷል። ያ ጊዜ ምንም አልነበረም። መኪና ሮብ ሮብ አንዳንዱ አካባቢ ቅቤ ይቀባ ነበረ፣ ይቆማል። እና የሆነ በቃ አምልኮ ጣዖት የነበረባቸው ጊዜያቶች ናቸው። ለአንድ ሰው እንሄድ ነበረ በቃ በሀገሪቱ ላይ። ስለዚህ ወንጌልም ነው፣ ሰው ከዘላለም ጥፋት እንዲድን የሚል መልእክት ነው። ሌላ ነገር አሁን show ለማሳየት ምናምን አንሄድም። እግረ መንገድ ወንጌል ሲሰበክ የሚሆን ነገር አለ። በሽተኛ ቤቴ ያለ ካሉ በቃ እግዚአብሔር ይፈውሳል የሚል በጣም የሞላ ነገር ስለነበረ ይነሳሉ በሽተኞች። ስለዚህ በጣም ደስ ይለናል እግዚአብሔር በዛ ጊዜ ሲሰራ። በመሄድ ውስጥ ሂዱ የሚለው ቃል በጣም ነበረ ለእኛ የተለየ መልእክት ነበር። ሂዱ ወንጌልን ስበኩ የሚል። ስለዚህ በጣም እንጓዝ ነበረ። በመጓዝ ውስጥ ነው እግዚአብሔርንም እጅ እናይ የነበረው እና አስደናቂ ጊዜ ነበር። በቃ ምንም የማይቆጨኝ፣ በእኔ ዘመን ሕሊናዬን የማይረብሸኝ፣ አላረፍኩም። እነዚህን ጊዜያቶች እስከዛሬ አላረፍኩም። እስከ ዛሬም እንኳን የሚሄደው በጣም remote area አካባቢ ነው የሚሄደው እና በጣም ነው ደስ የሚለኝ። ለምሳሌ አሁን ምንድን ነው፣ ሰሜን አካባቢ ሰው አይድንም ተብሎ ሰው ራሱ አይሄድም። እኔ እሄዳለሁ። አሁን ብዙ ጊዜ ወደ ትግራይ አሁን ሰው አይድንም አለ። በሄድኩ ቁጥር በጣም ብዙ የእግዚአብሔርን ክብር አይቻለሁ። አሁን ውቅሮ ላይ የሆነ ጊዜ ሄድኩኝ፣ ሰው አይድንም ነበር አሉ። ማታ ማታ ሳስተምር ሰዎች ከጆሮ ህመም ይፈወሳሉ፣ ከተለያየ ህመም ይፈወሳሉ። 20 ምናምን ሰው አገኛል። አዲግራት ያን ጊዜ ተከታታይ በዛ እንደው ዝም ብዬ ነው የተጓዝኩት። ወደ 20 ምናምን አገኘን። World Vision አዳራሽ ተከራየልኝ። እዛ ስገባ እዛ ፕሮግራም አድርገን በጣም ታላላቅ ተአምራት፣ አንድ እህት በተለይ ነርስ ናት፣ እንደው ካንሰር ጡቷ ሊቆረጥ ቁስል ነው፣ እየተሰበከ ሳይጸለይ እየተሰበከ ተጸልዮ ሰኞ ኦፕራሲዮን ልትሆን ነው ከመቀሌ ወደ አዲግራት ያመጧት። ግን በሚደንቅ ሁኔታ ጮኸች። ቁስል ነበር አሉ። ቁስሉ ጠፋ። ይሄ ቁስሉ መድረቅ ሳይሆን ምንም ምንም ጠባሳ ሳይኖረው በቃ ህዝቡ ተባርኮ 20 ምናምን ሰው አገኘን። በቀደም አሁን የአዲግራት ድንበር ከመከፈቱ ሳምንት በፊት ነበርኩ ነው እዛ፣ 37 ሰው ነው ጌታ ይሰጣል። እና በመሄድ ውስጥ ይድናል ሰው ዛሬም እንኳን ቢሆን። ስለዚህ ብዙ አሁን በእኛ ሀገር ወንጌል ያልደረሰባቸው አሉ። በዚህ ላይ ትኩረት አድርጎ አብያተ ክርስቲያናት outreach ላይ፣ ሚሽነሪ በመላክ ላይ እና ወንጌል ያልደረሰባቸው ምናልባትም ጥሪውም አለን የሚሉ ሰዎች ምንድነው መላክ ማለት በሙሉ ስልጣን ልክ እንደ አምባሳደር፣ አሁን ኢትዮጵያን አምባሳደር አድርገው የተላኩ ሰዎች አንድ ሀገር ላይ የዛን ሀገር ኑሮ አይደለም የሚኖሩት፣ የኢትዮጵያን ኑሮ ነው የሚኖሩት። የኢትዮጵያን መልእክት ነው የሚያስፈጽሙት። በቃ ኢትዮጵያውያን ናቸው። ልክ እንደሱ ነው የእኛም ነገር። ስሙን ተሸክሞ እንዳው ዝም ብሎ ያልሆነ ህይወት መኖሩ አግባብ አይደለም። መሄድን ይጠይቃል። በቃ መሄድ፣ በመሄድ ውስጥ ነው እነዚህ የሚገኙ። በተለይ አሁን ወደ ጎጃም፣ ወደ ጎንደር ያሉትን ግዛቶች ጥሪ አለኝ የሚለው፣ በጣም እግዚአብሔር በእኔ ውስጥ ይሰራል የሚለውም ሰው ሄዶ ክብሩን ያያል እኮ፣ የበለጠ በጣም ብዙ ነገር የሚታይበት። እና ቸርቾችም አሁን እንግዲህ ብዙ የምታዩ ብዙ አዳራሽ ስራ ላይ ነው የተጠመደው፣ የቤት ስራ ላይ ነው የተጠመደው። እንደ ድሮ ለወንጌል የመሄድ ነገር አታይ እና አብዛኞቹ ወንበር በመቀየርና ህንፃ በመስራት ማለት ክፉ አይደለም፣ ጥሩ ነው ለትውልድ ርስት ማምለኪያ ማግኘት። ግን ብዙ ሚሽነሪ የመላክ ነገር አሁን ብዙ ጋር አታገኝም። እኩል ማስኬድ ቢቻል ባይረሳ የወንጌሉ ጉዳይ ጥሩ ነው እና መላክ እንግዲህ ይሄን ይመስላል። በመሄድ ውስጥ ነው የሚገኘው።
እንግዲህ በእናንተ ጊዜ ጌታን የሚያገለግለው ሰው ብቻ ሳይሆን ጌታን የሚቀበለው ሰው ራሱ ዋጋውን ተምኖ ነው። አሁን ላይ ግን እንደዛ አይመስልም። እንደናንተ እንደው አገልግሎትን እንደዚህ ዋጋውን ተምኖ ቢቀበል ሰው በዚህ ዘመን ምን ትመክራለህ? አሁን በዚህ ዘመን ወደ አገልግሎት ለሚገቡ ወጣቶች።
እንደዛ የሚሰብክም አይገኝም። አሁን እንደሱ አይነት ልስበክ ብልም ተሰሚነት የለውም እንደ ሞኝ ስለሚቆጠር። ግን ምንድነው ደስ የሚለኝ ነገር፣ እግዚአብሔር የሰው ሕይወት ሳይሰራ ሌላውን ነገር አይሰራለትም። አስቀድማችሁ የሚል ነገር አለ። አስቀድሞ ምንድን ነው? አስቀድማችሁ ጽድቁና መንግስቱን ፈልጉ ማለት አስቀድማችሁ ማለት ነው። ለምሳሌ የምትኖሪበት የቤት ክራይ በየወሩ የምትከፊ ከሆነ እና ለዛ የሚሆነውን ገንዘብ ቅድሚያ ጫማ ብትገዢበት ምንም አይሆንም ብለሽ እግረ መንገድ አግኝተሽ ጫማ ብትገዢ በሚቀጥሉ ያስወጡሻል። ለምን? ቅድሚያን አልጠበቅሽም። ቅድሚያ የትኛው ነው በእኛ ህይወት ውስጥ ትልቅ ቦታ የሚኖረው? ቅድሚያ ካለ እግዚአብሔር ቃል ቅድሚያ የሚል ነገር ሊኖር ይገባል። በጣም የሚገርም ነው። እግዚአብሔር ቃል በጣም ጥንቃቄን የተሞላ ነው። አጻጻፉ ራሱ አስቀድማችሁ የሚል ነገር አለ። እዚች ውስጥ ምንድን ነው ማለት ነው? እግዚአብሔር እኔ ከሱ የሚፈልገውን ነገር ከኔ በሚፈልገው ነገር ውስጥ አስቀምጦታል። ሁሉ ሰው ከእግዚአብሔር የሚፈልገው ነገር አለ። ግን እግዚአብሔር ምን አድርጓል? ከኔ በሚፈልገው ነገር ውስጥ አስቀምጦልኛል። በቃ ሁሉንም ነገር። ስለዚህ አስቀድማችሁ ካለ አስቀድሜ ማድረግ የሚገባኝን ነው ማድረግ ያለብን። ስለተባለ ምንም አልሆነም። ለዛም ነው ሰው ብዙ ነገር ተነግሮ ሳይሆን የቀረው፣ ህይወቱ ሳይሰራ። የእግዚአብሔር የመጀመሪያ ነገር ህይወታችን ላይ ነው የሚሰራው። እኔን ኑሮዬን ከመቀየሩ በፊት እኔን ነው የቀየረው። እኔ ላይ ነው ብዙ ነገር እግዚአብሔር የለፋው። ስለዚህ ሰው ማወቅ ያለበት የመጀመሪያው ነገር የክርስቶስ ዓላማ፣ ክርስቶስን ወደዚህ ምድር ያመጣው የዘላለም ህይወት የሚለው ነገር ነው። የዘላለምን ህይወት መንገዱንና የጽድቁን ህይወት መያዝ ከቻለ እግዚአብሔር ሁሉን ሰጥቶታል ለሰው። ምንም ችግር የለበትም። ተግሮትም አያውቅም። ግን ቅድሚያ የሚባል ነገር አስቀምጦታል። እና እኔ ቅድሚያን ካዛባው ያው ተዛብቶ ነው የማገኘው። የሞራል ውድቀት፣ የሌላ ነገር የሚመጣው ከዚህ የተነሳ ነው እንጂ እግዚአብሔር ስለማይሰራ አይደል። መጀመሪያ ስለ ሰዎች ህይወት፣ አሁን ሰዎች ይመጣሉ፣ ብዙ ቦታ ላይ ዳኑ ይባላል፣ የያዛቸው አይገኝም። 1,000 ሰው ዳነ ተብሎ እንሰማለን። ግን በሚቀጥሉ ወራቶች እነዚህ ሰዎች 20 ሰው አስተምሮ አጥምቆ ለእግዚአብሔር መንግስት የሚያበቃ አይነት ህይወት ከሌለ ዝም ብለን ማሳየቱ ትርጉም የለውም። እነሱ ላይ መስራት ያስፈልጋል። ህይወታቸው ላይ ከሰራን እግዚአብሔር ለእኛ ምንም ያጎደለብን የለም። እኔ መጽሐፍ ቅዱሴን ስፈትሸው ቅድሚያን ካላዛባን እግዚአብሔር በሰዓቱ በቃ በጣም የሚደንቅ አምላክ ነው። አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላው ይጨመርላችኋል ነው ያለው። ዋናው ጽድቅና መንግስቱ ነው። እነዚህ ተጨማሪ ናቸው፣ የሚጨመሩ ናቸው። ዋናን ከያዝን ጭማሪዎቹ የሚከብዱ አይደለም። ጭማሪዎቹን ፍለጋ ህይወታችን ሳይሰራ ከሄድን ግን በጣም ነው የምንጎዳው። እግዚአብሔር ሞኝ አይደለም፣ የሚሰራውን የሚያውቅ አምላክ ነው። ለዚህ ነው የሰው ህይወት ላይ መሰራት ያለበት። በዘላለም ህይወት ላይ በጣም ጠንከር ያለ ራሱን ችሎ እንዲቆም ሰው ቢደረግ ጥሩ ነው። ሁል ጊዜ በምንድን ነው በንስሐ አባት አትኖሪም እኮ አይደለም። መቼም ያ የለመድነው ቅሪት እውቀት ካስቸገረን ነው እንጂ ይሄ ሁላችንም አንብበንም ይሁን በመጸለይ ህይወታችንን በግል ማበርታት፣ ክርስቶስን ካገኘን ጊዜ ጀምሮ መጽሐፍ ቅዱሳችንን በጣም መታወቅ ይኖርብናል። እና እንደገና ሌላ ደግሞ የሚባል መጽሐፍ ቅዱስ የሚለው ነገር አለ። ቃሎቼ በእናንተ ዘንድ ቢኖሩ እናንተም በእኔ ብትኖሩ የምትፈልጉትን ሁሉ ጠይቁኝ ነው ያለው። መጀመሪያ ቃሉ ይኖርኝ እኔ ውስጥ። ቃሉ ምን ይላል? ስለ እኔ ኑሮ ቃሉ ምን ይላል? ስለ እኔ ፈውስ ቃሉ ምን ይላል? የሚል እውቀት ሊኖረን ይገባል እንጂ ምናልባት ግራና ቀኝ እስከምናቅ ድረስ በሰዎች ሊናገረን ይችላል እግዚአብሔር። ግን የ20 ዓመት ክርስትና ህይወት ውስጥ ሆኜ አሁንም በሰው እንዲናገረኝ ብዙም ባንጠብቅ ጥሩ ነው የሚሆን። አይናገርም ብዬ አይደለም፣ ግን አይመስለኝም። እኔ አሁን ይሄ የተሰጠኝ እኮ መጽሐፉ ተሰጠኝ፣ ምንም አልጠብቅም ሌላ ነገር። እዚህ ውስጥ ያለ ነገር ሁሉ የኔ ነው። ስለዚህ ህይወት ላይ ትኩረት ማድረግ ቢችል ሰው ጥሩ ነው።
ይህ ጥሪን ተከትሎ አንተ ቀድሞ ፍሬ ተገልጦ ነው ከዛ በኋላ ሐዋርያነቱ የመጣውና ሰው ባልተጠራበት office ራሱን ቢጠራና ቢንቀሳቀስ እስኪ ራሱ ላይ፣ ቤተክርስቲያን ላይ፣ የሌላውም የማህበረሰብ ክፍል ላይ የሚያደርሰው ጉዳት ምን ይመስላል? እስኪ ንገረኝ።
አሁን ያ ጊዜ የእኛ ጊዜ ቸርቾች በተለይ ወዲያውኑ በተለይ ከኮሚኒዝም ከኢትዮጵያ ከመነሳቱ ጋር ቸርቾች ከቤት ወደ አደባባይ ልክ ሲወጡ የየግል እንትን አልያዝንም። መሪዎች ነበሩ ከቤት ለቤት ጀምሮ። ስለዚህ በዛ ጥላ ስር ነው የተጓዝነው። ከዛ የወጣም አይኖርም። ቢወጣም ያው የማውገዝ ነገር አለ። ከተወገዘ ደግሞ ህዝቡ ያን ጊዜ በጣም እግዚአብሔርን ይፈራል፣ ይጸልያል፣ አይሰማሽ መሪዎቹን ካልሰማህ ምናምን የሚል ነገር ስለሚኖር ማለት ነው። ስለዚህ በዛ ጊዜ ሰው እንደፈለገ በራሱ ላይ ምንም ነገር ማድረግ አይችልም። የሚሆነው ሁሉ ቤተ ክርስቲያንን ጠብቆ ነው። ቤተ ክርስቲያን ቆይ ካለች ይቆያል። ጥሪ ያለኝ እንደዚህ የወንጌላዊነት ብሎ church እያየንህ ነው፣ ቆይ ፍሬህን እየመዘን ነው ካሉ ይቆያል። ከእነዚህ 10 ዓመታት ወዲህ እንግዲህ ምናልባት አሁን ይሄ መንፈሳዊ መመሰቃቀል ኢትዮጵያ ውስጥ እንደተፈጠረ አስባለሁ። ሁለቱም አካባቢ ችግር አለ። የቀደመው የኋለኛውን ላለመቀበል፣ ምክንያቱም ረጅም ዓመት ሄጃለሁ የሚል አይነት ነገር ስላለ በቀላሉ የመቀበል ነገር አልነበረም። ስለዚህ ሰዎች ያው ፈቃድ ያወጡና በግላቸው ስለሚሄዱ ፍሬያቸውን ማን ይመዝናል? ማን ነው የሚመዝነው? ለዚህ የብዙዎች ትዳር ሲፈርስ ታያለሽ። ምክንያቱም በቤተ ክርስቲያን ውስጥ ቆይታ አድርገው ፍሬያቸው ታይተው እውቅና አልተሰጣቸው፣ በራሳቸው ሰጥተው ነው። ሲተዋወቁም አያፍሩም። አንዳንድ ነቢይ እንትና እባላለሁ ይሉሻል፣ መልካቸውን እንኳን አይተሽ የማታውቃቸው ሰዎች። ስለዚህ ሐዋርያ ከሌ እባላለሁ ይሉሻል። እና እነዚህ እየወጡ ስሙን ይዘው ስለዚህ የሰው ቤት ሲያፈርሱ፣ የሰው ኑሮ ሲያናጉ ታያለሽ። ወንጌል ላይ አታገኛቸውም። ዋጋ ሲከፍሉ ተደበደቡ፣ ተፈነከቱን አትሰሚ። ወንጌል ሲሰብክ ተደበደበ አትሰሚ። እንደውም አሁን ወደ ገጠር መሄድ የጅልነት አይነት ነገር እና ሕዝብ የበዛ ቦታ ካልሆነ በስተቀር እና እንደው ትልቅ crusade አድርጌያለሁ ለማለት ስንት ሺህ ተገኘ ለማለት ነው። እና እኔ ለአንድ ባልና ሚስት አንድ ዓመት በላይ 70 ኪሎ ሜትር በእግሬ እየሄድኩ ዋጋ ከፍያለሁ። ጌታን እንዳይተው፣ ጌታን እንዳይተው። አንድ ቤተሰብ ዛሬ የእግዚአብሔር መንግስት እያገለገሉ ነው፣ ባልና ሚስቱ በወንጌላዊነት ጭምር። እነሱ አንድ ጊዜ ወደኋላ ሊመልሷቸው ሲሉ ደረስኩ። በወር እሄዳለሁ፣ ግድ ነው። በጣም ለነዚህ ነፍሳቶች የግድ በጣም እግዚአብሔር እንዳይጠይቀን 70 ኪሎ ሜትር ስመጣ 140 ኪሎ ሜትር እንደሱ እንጓዝ ነበር፣ እግራችን እስኪፈነዳ። እንደዛ ገብተን እንኳን ደከመን አይደለም የሚባለው። እና እግሮቻችንን ያጥባሉ በትኩስ ውሃ። ያ ሲሄድ የዋለው አዳር ነው ስንጸልይ የምናድረው። እነሱ ጋር ሄደን አንተኛ። ምክንያቱም የእኛን ሕይወት አይተው እነሱም ለመለወጥ እና ለመጸለይ በጣም የሚነሳሱ ይሆናሉ። ስለዚህ እነዛም ቤተሰቦች አንዴ ወደኋላ ሊመለሱ ሲሉ ደረስኩ። ድግስ ተደግሶ ሊያጠምቋቸው በሌላ መንገድ እና ደረስኩ። በኋላ ትንሽ ፊት ሊነሱኝ ሞከሩ። በቃ ተለቃቅሰን ተመለሱ እና በጣም ብዙ ዋጋ አስከፈለኝ። እኔ ራሴ በጥይት እስክንደበደብ ድረስ ሌሊት እንደሱ አይነት ሸክም ነበረን። አሁን የዳነ 100,000 ሰው ቢቀርብ ምን ላንቺ አክሊል የለውም እኮ። ምን ክፉዎችን ወደ እግዚአብሔር መንግስት ወይም ወደ ጽድቅ የሚመልሱ እንደ ከዋክብት ይደምቃሉ። ሽልማት ያለው ዋጋ አይደለም። አሁን ትውልዱ ያንን አይ ይሄ አክሊል በሰማይ ድሮ ምንድን ነበር መሰለሽ እኛን ጥሩ ይቀርጸን የነበረው፣ አሁን ብዙ አልሰማ። ስለ መጨረሻ ዘመን የሚያስተምሩ አስተማሪዎች ነበሩ እና ስለ አክሊል፣ በእግዚአብሔር መንግስት ስለሚገኘው አክሊል የሚያስተምሩ ስለነበሩ ከዚህ እንዳንጎል በጣም በጥንቃቄ ነበር የምንጓዘው። እሱ የሚገርምሽ ነገር ነው። ዛሬ ገንዘብ ሰዎች አሁን ዘይት በመሸጥ፣ ውሃ በመሸጥ ምናምን ውስጥ ገብተው፣ ሌላ አደጋ ውስጥ ገብተው፣ መጽሐፍ ቅዱስ ውስጥ የሌለ በነፃ ተቀብላችኋል በነፃ ስጡ የሚለውን ወንጌል ችርቻሮ ውስጥ የገቡበትን ህይወት በእኔ ዘመን እኔ እኮ ደሞዝ እንደማይገባኝ ቀለብ ይዘው ሲመጡ በሆነ ጊዜ ላይ በቃ እንደማይገባኝ ነግሬያቸው እነዚህን ሁሉ ዓመታት አንድ ቀን የእኔ church ከልክላኝ ሳይሆን በቃ እንዴት የሚል አለን እኛ። እንዴት ወንጌል ሰብኬ ደሞዜ እዚሁ ከተከፈለ ሰማይ ምን አገኛለሁ የሚል እንትን ነበረን እኛ። ስለዚህ እስከ ዛሬ ድረስ payroll ላይ አልፈረምኩም እኔ በህይወቴ ዘመን። ያ ነበረ የኛ ልባችንን ያካ እግዚአብሔር በቃ አገልግየው አያሳፍረኝም የሚል እምነት ነበረን እኛ። አይደለም ውሃ ሸጠህ ብር ለመሰብሰብ ቀርቶ መብታችንን እንኳን አልተጠቀምንም።
እንግዲህ አንድ ሰው እምነቱን የሚወልደው ትምህርቱ ነው ይባላል። እምነቱ ስራውን ደግሞ የሚወልደው እምነቱ ነው። ስለዚህ ስራ እንዲቀየር፣ ተግባር እንዲቀየር ካስፈለገ ፑልፒቶቻችን ላይ ያሉ ትምህርቶች መቀየር አለበት።
በጣም።
እንደዚህ አይነት ትምህርቶች በነበሩበት ጊዜ እንደዚህ አይነት ፍሬዎች ነበሩ።
በጣም።
አሁን እነዛ ትምህርቶች በጠፉበት ጊዜ እንደዚህ አይነት ፍሬዎች ጠፍተው ሰው ሁሉ ሽልማቱን፣ ዋጋውን ከሚጠፋው ነገር ከዚሁ ለማግኘት የሚሮጥበት ጊዜ ላይ ነው ያለ ነው።
እንደ መጽሐፍ ቅዱስ እውነት እንደው በአንድ ቤተ ክርስቲያን ውስጥ አምስቱም office ቢገኙ እንዴት ድንቅ ነው። ሰው በሐዋርያነት ጸጋም ይገለገላል፣ በነቢዩም ይገለገላል። እግረ መንገድ እዛም መቀራረጽ አለ በአስተማሪውም። አሁን እኛ ሀገር ያለውን ነገር ስታይ በጣም በማስተማር የሚታወቀውም ሰው church ይከፍታል። ለምን አያስጠጉትም? ነቢይ ነኝ የሚለውም ይከፍታል። ስለዚህ የሌሎቹን ጸጋ አያገኝም ህዝቡ፣ በተንጋደደ መልኩ ነው። እነዚህ ጸጋ የተሰጠበትን ኤፌሶን 4:11 ሲናገር ሰውን ወደ ፍጽምና ሙሉ ሰው ወደ መሆን፣ የእነዚህ ጸጋዎች ስራ ፍጹም ወደ መሆን የሚያሳድጉ ናቸው። ስለዚህ ነቢዩ church ሲከፍት የአስተማሪነትን ጸጋ ያጣል፣ የሐዋርያነቱን ጸጋ አያገኝም፣ የወንጌላዊነቱን ጸጋ አያገኝም። እና አሁን እኛ ሀገር የምታዩ ነገር ራሱ እንትኑ ጅራትና ጭንቅላት የለውም። ምን እንትኑ በጣም disorder የሆነ ነገር ነው የምታዩ። እና ቢሆን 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 እነዚህ ጸጋዎች በአንድ ቤት ውስጥ ቢሰሩ ጥሩ ነበረ እና የልበ ሰፊነቱ ኖሮ ህዝቡ ቢጠቀም እኛም እንደዚህ ምስቅልቅላችን አይወጣም። አንዱ አንዱን ይሰማል። ለመገሰጽም ለመምከርም ቅርብ ነው የምትሆኙ። አሁን ማንንም አትመክር፣ ሁሉ የተመከረ ነው፣ ሁሉ የጨረሰ ነው በራሱ መንገድ። ስለዚህ ማንም ማንንም አይሰማም። እንግዲህ እንዴት እንደሚስተካከል አላውቅም። እና እንዳልኩሽ የመጨረሻውን ዘመን የሚሰብኩ እና የሚያስተምሩ አባቶች ነበሩ። ስለ አክሊል፣ አምስት አክሊሎች እንዳሉ፣ በእምነት መጽናት፣ እነዚህ የአገልግሎት አክሊል እንዳሉ ሲነገር ስለነበረ በቃ የኛ ዋጋ እሱ ነው፣ እሱን እንዳናጣ የሚል ነገር ነበር። እንደገና ደግሞ ልክ የአሁኑን ዘመን አይነት አገልግሎት ስታዩ ህይወቱ ላይ ምንም የለም፣ ያገለግላል። ህይወቱን ስታዩ በቃ እሾክ ነው፣ ግን አገልግሎቱን ያው እንዳትቀበይ በሁሉም አቅጣጫ ችግር አለ። የሚታይ ነገር ይኖራል። ህይወቱ ስታይ ጥሩ አይደለም። ስለዚህ ሰው አሁን እዚህ መሀል ላይ ግራ ይጋባል። በእግዚአብሔር ጸጋ ላይ ምንም comment መስጠት አይቻልም። ከላይ የሚመጣ ፍጹም ነው። ሰውየው ግን ችግር ሊኖረው ይችላል። ስለዚህ እነዚህን ለማረም ድሮ አገልግሎት ከመውጣታችን በፊት የምንድን ነው የፍሬዎች የሚባሉ የጸጋ የአገልግሎቱ እነዚህ የመንፈስ ፍሬዎች በባህሪ ውስጥ የሚታዩ በሰውየው ላይ በጣም ነበር የምንማረው። ስለዚህ ራሳችንን በጣም እናማጥን ነበረ። ከእኛም በፊት የነበሩትን እንፈራቸው ስለነበረ፣ በብዙ ዋጋ ውስጥም የመጡ ስለሆነ እንሰማቸው ነበረ፣ እንከተላቸው ነበረ። አሁን እኮ የሚደንቅሽ ነው። ኦርቶዶክስ በነበርን ጊዜ ምንም ይሁን ምንም ንስሐ አባቱን ሰው ጉልበቱን ስሞ ነው የሚለውን የሚሰማው። አወገዝኩ ካለ አወገዘ። በእስልምናውም እንደሱ ነው የመጣ ነው። ከነዚህ ሁለቱ ነው ሁላችንም። እዛም እንደዚህ አይነት መረንነት አልተማርንም፣ እዚህም አልተማር። እዚህ የፈጠርነው ነው እኛ የፈጠርነው አንዳችን ለአንዳችን ባለመታዘዝ አለመስማት ያመጣነው ነው። ስለዚህ ቁጭ ብለን አንዱ አንዱን አይረዳም። እንደሱ አይነት ችግር ስለነበረብን አሁን ላስተምር ብልም ምናልባት አስተማሪው church ከፍቶ የራሱን ሕዝብ ያስተምር እንደሆነ እንጂ ሌላው ጋር አያስጠጉትም።
ምክንያቱም እኛ ጋ ነው አሁን እኔ ጋ ነው በቃ revival ኡ ያለው፣ ሲመጣ ህዝቡን ከሚያደክምብኝ የሚል አስተሳሰብ ስላለ ማለት ነው። ስለዚህ ሁሉንም balance አድርጎ ሰው ህዝቡ የመመገብ ነገር እኛ ሀገር ላይ አታይ። ምናልባት ነባር ቸርቾች ውስጥ፣ የቀደሙት ውስጥ በትዕግስት ያሉ ሰዎች እና እንደገና ራሳቸውን ደግሞ ካሁኑ በጨዋነት የሚራመዱ አሉ። ራሳቸውን መጥነው ሌሎችን እየሰሙ ከነሱ በፊት የነበሩትን እያከበሩ ምክር እየጠየቁ ይኖራሉ። እንደሱ አይነት ነገር ይኖራል እና ወደዛ ነገር የግድ ካልተመለስንም ያው መረን ነው፣ መረንነት ነው የሚሆነው። መረንነቱ ደግሞ የትም አያደርስም። የግድ ከኛ ቀደም ምንድን ነው፣ ዓለም እንኳን seniority ን ታከብራለች እኮ አይደለም? የስራ ልምድም ደግሞ ይባላል። ለምሳሌ ዘንድሮ 2 ዓመት ያለው ልምድና 5 ዓመት ያለውን ልምድ እኩል አያዝለትም እኮ ስራ ሲቀጠር እንኳ። ለምንድን ነው? ትንሽ ውሎ አድሯል በቤት ውስጥ አለው እንትኑ ተብሎ። እኛ ቤት የለም እንደሱ አይነት ነገር። ጥሎ ማለፍ ይመስላል አብዛኛው የምታዩ ነገር። እና ስለዚህ ትንሽ ትውልዱ ቆሞ ስለ እግዚአብሔር መንግስት balance በሆነ መንገድ ማሰብ ይኖርበታል ብዬ ነው ማስበው።
የሐዋርያትና የነቢያት ጉባኤ ተመስርቷል። እንደውም ሶስተኛ ዙር ስብሰባውን በቅርብ ጊዜ አድርጎ ነበረ። እንደ እድል ሆኖ ሶስቱም ስብሰባዎች ላይ ተገኝቼ ነበረ እኔም ራሴ። ይህን ስብሰባ የጀመሩት ወይም ራዕዩን የተቀበሉት የምናከብራቸው የእግዚአብሔር ሰው ቄስ በሊና ሳርካ ናቸው። ይሁን እንጂ አሁን ደግሞ አንተ በቅርብ ጊዜ በዋና ሰብሳቢነት ተመርጠህ ይህን አገልግሎት እየመራህ ነው ያለኸውና እስኪ ስለዚህ ጉባኤ፣ የሐዋርያትና የነቢያት ጉባኤ ነው የሚባለው፣ ከአንዳንዶች ከአብያተ ክርስቲያናት ህብረት ጋር የሚጻረር ነው ይላሉ። ሌሎች የአብያተ ክርስቲያናትን ህብረት replace ለማድረግ ወይም ለመተካት ነው ይላሉ። እናንተ ጋር ደግሞ እንደሰማሁት አጋዥ ነው እንጂ ተኪ አይደለም። የእኛ ትኩረትና የእነሱ ትኩረት የተለያየ ቦታ ነው። እነሱ አብያተ ክርስቲያናቱ ላይ ሲሆን፣ እኛ ደግሞ አገልጋዮቹ ላይ፣ መሪዎቹ ላይ፣ ሐዋርያቱና ነቢያቱ ላይ ነው ትኩረታችን የሚል ነገር አለና እስኪ የበለጠ ብታብራራ።
እኛ ሁላችን ያለነው አብያተ ክርስቲያናት ስር ነው። ከተወሰነው እንግዲህ ምንድነው አብያተ ክርስቲያናት ሁለት ሆነዋል የሚል ነገር ቅርብ ጊዜ ሰማሁ። Visionary የሚልና የቀድሞ
የኢትዮጵያ አብያተ ክርስቲያናት ህብረት አለ፣ ቪዥነሪዎች።
ቅርብ ነው የሰማሁት። እኔ ይሄን ራሱ በጣም የሚገርም ነገር ነው። አዎ አልሰማሁም፣ ገጠር ስለምኖር ይመስለኛል። እና ቅርብ ቀን ነው እንደውም ስብሰባዎች ላይ ሲነሳ የሰማሁት። እኔ አብያተ ክርስቲያናት ውስጥ ነኝ አሁን፣ እዛም ነው የመጣሁት። ግን ቁጭ ብለን ከምንተችና ሳናቃቸው ከምንተች እነዚህን ሰዎች ቀርበናቸው ብናቀናቸው እኛንንና ትንሽ እንደ ውለንም አድረንም በአገልግሎት ውስጥ ድካሙም በብርታትም ቢሆን እነዚህን ጊዜያቶች መጥተናል። ድካም ይኖርብናል፣ ብርታትም ይኖረናል። በሁሉ እግዚአብሔር እዚህ ያደርሶናል። ከነሱ ትንሽ ልምዱም አለን። ስለዚህ ብናቀናቸው የኔ መንፈስ ዓላማው ልክ እንደተሰባሰቡ የመጀመሪያው ላይ ነው ያልነበርኩም፣ ሁለተኛም ላይ ግማሽ ላይ ነው የመጣሁት። አንድ ሰው ደውሎልኝ ነው እንደው መምጣት አለብህ ብሎ እና እንደመጣው መሪ የሚል ነው የመረጡኝ። ከዛ በኋላ ምንድን ነው የተሰባሰባችሁበት ዓላማ የሚል ጥያቄ መጠየቅ ነበረብኝ። ይህንኑ ነው የነገሩኝ። አብያተ ክርስቲያናት ልንተካም አንችልም፣ አንተካም። ምክንያቱም የእኛ ስራ ሌላ ነው። የእኛ ስራ የ field ስራ ነው፣ administration ስራ አይደለም። ስለዚህ ልንተካም አንችልም። የሐዋርያት አገልግሎት እንደውም እኛ እድሉን አግኝተን ሁሉም ተሟልቶ የሚመጡልን ቢሆን ቢያንስ ተልኳቸውን እንኳ ለማቅናት ሳያውቁም ይበሉ አውቀውም ስያሜውን ይስጡት ብናቀናቸው ወደ ፍሬያቸው እንዲሄዱ ብናግዛቸው የሚል ልብ ነው የነበረን። አብረን ብንጸልይ ብንያያዝ ሩቅ ሆነን ሁላችንም ተፈናጥረን እንደው ጥግጥግ ይዘን ከምንሮጥ ለመመካከርም ችግር አለብህ ለማለትም መቀራረቡ የተሻለ ነው የሚል ነው አንዳንዶቹን አሁን እኔ physically ማላቃቸው ናቸው አብዛኞቹ አሁን እዛ የመጡ ቢሆንም ግን እኛ ቀርበን አስተምረን ከአንዳንድ ነገር እንዲቆጠቡ፣ ይሄ ዝም ብሎ ቅድም ያልናቸው ምንድን ነው ሽያጭ ውስጥ የገበያ ውስጥ የገቡትን እንድናወጣቸው እንድናቀናቸው ያለት ምንድነው አሁን ፉክክር ቴሌቪዥን ካልተከፈተ ወንጌል አይሰበክም ብሎ የሚያምኑ ሰዎች አሉ። ምክንያቱም አገልግሎት በጀመረ በአመቱ በቃ ዝነኛ ለመሆን ማለት ነው። ምንም እኮ እኛ እንደሱ ጥረት ሳንኖር ዓለም አውቆናል። ከሀገር ውስጥም በሀገር ውጭም እኔ እንጃ ያልሄድኩባቸው ግዛቶች የሉም። ኤዥያን፣ አፍሪካን እና የዓለምን ዙሪያ ሁሉ እግዚአብሔር እድሉን ሰጥቶ አገልግለናል። ስለዚህ የግድ በዛ መንገድ ካልሆነ ትውውቁ በጣም ለማሳጠር ዕዳ ውስጥ ገብተው ሰው ያችን ለመሸፈን ነው አሁን የሚፍጨረጨረው ሰው ብዙ ሁሉ ነገር ክራይ ስለሆነ ወደው አይደለም። ስለዚህ ወንጌል ላይ ትኩረት ብናረግ ራሱ ያስተዋውቀናል ባለቤቱ፣ ምንም ጥያቄ የለበትም። ስለዚህ እግዚአብሔር ራሱ ያስተዋውቃል እና እሱም ባከበርነው ቁጥር እሱ ራሱ ያውጃል ከፊታችን፣ ምንም ጥያቄ የለውም። ስለዚህ እነዚህ አይነት ችግር ውስጥ የሚገቡ እንደገና ባልና ሚስት የሚያፋቱ ቤት ለቤት የሚዞሩ church ም እኮ የሌላቸው አሉ። Church እኮ plant አድርገው እየለፉ ያሉቱ ይሻላሉ ቢያጠፉም ቢደክሙም። ግን ሐዋርያ ነኝ ብሎ ምንም በእጁ የሌለ፣ ነብይ ነኝ ብሎ ምንም በእጁ የሌለ መንደር ለመንደር የሚዞሩ አሉ። ባልና ሚስት የሚያፋቱ የሰው ቤት የሚያፈርሱ ሰዎች አሉ። እነዚህን ለማቅናት ሩቅ ሆነን በመተቸት አይሆንም። እዚህ ውስጥ ብናቅፋቸው ጥፋት እንኳን ብናገኝ በቀላሉ አግኝተን ለማረም እንችላለን። አሁን ግን አብያተ ክርስቲያናቱ እኛ ውስጥ ያሉትን አጥቢያዎቻቸውን ከስራቸው ያሉትን ነው የሚቆጣጠሩት። ሌላውን መድረስ አይችሉም። በዚህ በሁለቱም መሀል አሁን በ visionary አብያተ ክርስቲያናትም በዚህ በቀድሞ አብያተ ክርስቲያናት መሀል የሌሉ ደግሞ ይኖራሉ እኮ። እነዚህ አሁን ነቢያትና ሐዋርያት ስያሜ ለራሳቸው የሰጡ እንትኑን ከመውደድ የተነሳ ነው። ማለት ሐዋርያ እንትና የሚባለው ነገር ይመስላቸዋል። ግን ጥሪው በጣም ከባድ ነው። የሚያስከፍለው የራሱ የሆነ ዋጋ አለው። አንዳንድ ጊዜ እግዚአብሔር ተነስና ሶማሌ ሂድ ቢል ለሞት ራስን ማዘጋጀት ነው። ጳውሎስ ትንቢት እንኳን ተነግሮት እኮ አልመለስም አለ። መከራ ይጠብቃል ሲሉ no እስከ ሞት ድረስ ታምኛለሁ አለ፣ አልመለስም አለ። ይሄም አለበት እኮ እንትኑ ይሄ ውበቱን ብቻ አይደለም የምናየው፣ ይሄ ጥሪው መጠሪያውን ብቻ አይደለም ማየት ያለው፣ መከራው የሚያስከፍለው ነገር አለ። ስለ አዲስ ኪዳናችን ውስጥ እኮ እዛ ላይ ስለ ወንጌል የሚነገር መከራ ባይኖርም እኛም ስለማንሄድ መከራውም አያገኘንም። አሁን already ያው በአዳራሾቻችን ስለተወሰን እኛም አንሄድም፣ መከራውም የለብንም። ህገ መንግስቱም አሁን የተመቻቸ ነው። እኔ መብት የለኝም ወይ ብለን መከራከር እንችላለን። ያ ጊዜ መከራ እኛ አንችልም እኮ፣ መንግስት አይደግፍ፣ ህገ መንግስት አይደግፍ። በዛ ውስጥ የተመለከው በዛ ውስጥ ተመልኳል። እያሳደደ ማንም እንደ እባብ በሚቀጠቅጥበት የቀብር ቦታ አታገኙም በሚባልበት ዘመን ወንጌል ተነግሯል። ስለዚህ እንግዲህ የኛ የአሁኑ አብያተ ክርስቲያናት ልንተካም አንችልም፣ አንተካምም። እንደሱ አይነት ስራም ሊኖር አይችልም። ቀርበን እኛው ብንተራረም፣ ብናጽናና፣ ወደ ጥሪያቸው ራሱ እንዲገቡ ማድረግ፣ ማስተማር። አንዳንዱ በዳነ በአመቱ church ከፈቱ እኮ አሉ። አሁን ይሄ ሰው ከዚህ ስር ያሉ ማን ነው? በዚህ ሰው ስር ያሉ ሰዎች ቀጥሎ ምንድን ነው የሚሆኑት? ለራሱ ደህንነት የተማረ ሊያስተምር ነው? እንዴት ነው የሚሆነው? እና በጣም ብዙ ነው እኛ ሀገር ያለ ጉድና እነዚህን ቢያንስ እኛ ዋጋ መክፈል ይኖርብናል ብለን ሲነገረኝም እንደሱ አስቤ ነው እኔ ወደዚህ የመጣሁት እንጂ አብያተ ክርስቲያናትን ለመተካት ምናምን በፍጹም። አብያተ ክርስቲያናት ራሳቸውን የቻሉ በቀደሙ ብዙ ዋጋ በከፈሉ ብዙ በሄዱ ሰዎች የተዋቀረ ነው። ያንን የማፍረስ ተግባርም ተልኮም አይኖረውም። እናቅናው ነው። እነሱ ሊደርሱ የማይችሉት ነው። አሁን ይሄ አካባቢ አንዳንዴ እኛ አናቃቸውም፣ እኛ ውስጥ አይደሉም ይባላል አይደለም። እኛ ደግሞ ሁሉም ጋር የሌሉትን ሁሉ ጋር ያለውን ቀርበን እንዴት ነው የሆንከው፣ ጥሪ እንዴት አገኘኸው፣ እንትኑን እንዴት አገኘው፣ ስሙን እንዴት አገኘው፣ ተግባሩስ እንዴት ነው የሚከናወነው፣ ምንድን ነው እግዚአብሔር የሰራብህ ለማለት እንኳ አሁን በቀደም ተቀራርበን እንደዛ ስንታያይ እኔ ክፍት ስሆን ቀላል ነው ለእኔ ልባቸውን ለመስጠት ማለት ነው። ከሩቅ ሆኜ ድንጋይ ከወረወርኩ ግን አይሆንም። እንደዚህ እንደሱ ብዙ ዘመን ሞክረናል፣ አይሰራም እሱ። ምክንያቱም ሌላው እልከኛ ይሆናል፣ መልስ ሰጪ ይሆናል። ስንቀርብ ነው አባት መሆን ስንችል። እኛ ያለ አባት አድገናል። እየወደቅንም እየተነሳንም እያጠፋንም እያለማንም ነው የመጣ ነው። አሁን ግን ቤተ ክርስቲያን already ቢያንስ 30 ዓመት አካባቢ እያስቆጠረች ነው። አሁን የኢትዮጵያ ቤተ ክርስቲያን ራሷን ከቻለች። ስለዚህ በዚህ ውስጥ አባት መሆን ይኖርብናል። በዛ ጊዜ የተወለዱ ልጆቻችን እኮ አሁን እኛ አያት ሆነናል፣ የልጅ ልጅ አሳይተውናል። አባትነት ከዚህ ይጀምራል እና ቀርበን ብናርም የበለጠ ጥፋት ሳይደርስ ይዘናቸው አሁን ባሉን ፕሮግራሞች በፊታችን አብረን ልንጸልይ ነው። ማታ ማታ ጾም ጸሎት ይዘናል። ማታ አብረን የምክክር ጊዜ ይኖራል። የት ነህ? ማን እጅ ነህ? ምንድን ነህ? እንኳን የት ነህ ያለኸው ለማለት እንኳን ይሄ ሐዋርያ ነኝ ያለውን ነቢይ ነህ ያለውን የት ነህ፣ church አለህ የለህም ለማለት እንኳን መቅረብ ያስፈልጋል። እና ለአብያተ ክርስቲያናቱ እገዛ ለማድረግ የበለጠ ሩጫ እንዲሮጡ ለመርዳት ነው እንጂ ሌላ እንትን ለማቋቋም አይደለም። ለማረም፣ ለመቅረጽ፣ ቅርጽ ለማስያዝ ቢያንስ እኛ የሄድንባቸውን መንገዶች እኛን ዋጋ ያስከፈለን ነገር እነሱን እንዳያስከፍል መንገዱን ብናሳጥርላቸው፣ ብናጸዳ፣ ጥሩ አገልግሎት እንዲያገለግሉ፣ ውበት ያለው አገልግሎት፣ ተቀባይነት ያለው አገልግሎት፣ ባህሪያቸው ላይም ትችት እንዳይመጣ እነዚህን ነገሮች ለማቅናት መቅረብ ይጠይቃል። ስለዚህ ቀርበን አብረን ጸልየን አስተምረናቸው አብረን ተራርመን ለመሄድ ነው እንጂ ሌላውን አንተካም፣ አናረግም። እንዲያውም የሐዋርያት አገልግሎት field ላይ ነው፣ በተልእኮ ላይ ነው፣ ሂዱ ላይ ነው። በቃ መሄድ ነው ያለባቸው። አሁን ይሄንን ነው የምንነግራቸው፣ መሄድ ነው ያለባቸው። አሁን ቅድም እንዳልኩሽ እኔን ለመተቸት ሰው ያልተነሳበት ሐዋርያ የመጀመሪያው ያውም ተብሎ ውዝግብ ውስጥ ያልገባበት ጊዜ ምክንያቱ ምንድን ነው? በመሄዴ ነው። ሌላ ነገር አለ። ምንም ከሌላ የተሻለ ነገር ሰርቻ ጫካ ነው። እኔ በቃ እንዳልኩሽ አንድ ሰው ስናገኝ በጣም ነው የምንደሰተው። ወይ ወደሆነ መንደር እንገባና አንድ ጊዜ የሰራነውን ብነግርሽ ወንጌልን እንዴት እንስበክ ግራ ገባን። ስለዚህ ሁለት ቦታ እንደሱ አድርጌያለሁ። አንድ ገበያ ላይ ሰበኩ ሄጄ እና ምንድነው የምሰብከው? ኢየሱስን አይደለም የሰበኩት፣ ሰዎችን እናድናለን፣ በሽተኞችን። Remote area ጫካ ያለ የገጠር ገበያ ሄደን በሽተኛ እናድናለን ሲባል ሕክምና የለም እዛ ጊዜ፣ ሐኪም ቤትም የለም። ግማሹ የነቀርሳ አልጋ ላይ የተኛ የሸተተ አካል ነው ይዘውልን የመጡ። እና አንድ ጓደኛዬ ጋራ የሸተተ አካል ሰው በቁም ሲሸት በህይወቴ በቃ እንደዛ አይቼ አልቅሼ አላቅም። እና የት ነው የምታድኑት አሉ። እንደዚህ አይነት ቦታ ሰብስቡልን ብለን አለፍን እኛ። ሰው በቃ ከየቤቱ የበሽታ አይነት ያኔ ነው ያየነውና በኋላ እኛ የተሰበሰቡም አልመሰለንም። ያው ስለቀጠርን ረጅም መንገድ ዞረን በእግር ምግብ አልበላን፣ መንገድ እያደርን መተን ስንመጣ ህዝብ ተሰብስቦ ለቅሶ ቤት ይመስላል። ምንድን ነው እንደ ህዝቡን ኑ ብላችሁ ተበትኖ እኮ ነው እንደውም ዘግይታችሁብን ሲባል ዛፍ ውስጥ ገብተን አለቀስን። ጌታ ሆይ አንተን ታምነን ነው ይሄንን ያረግነው። በቃ ወይ እዚሁ ግደለን መብረቅ ልከ ወይ ዛሬ በቃ ይህን ህዝብ የሚገላግል ስራ ስራ ብለን አለቀስን። መጣን ብለን ህዝቡም ጫካ ዛፍ ውስጥ ገብተን አለቀስን። እጅ ለእጅ ተያይዘን በቃ ዛሬ አንተን ታምነን ነው risk ውስጥ የገባ ነው ብለን ማለት ነው። የሆነውን ነገር ልነግርሽ አልችልም። በቃ አጋንንት ውጣ ብለን አልጮህንም። በቃ ገባን። አጋንንት ያለበት ይጮሃል። ሌላውን ያደረግነው ይሄ ሸቶ የመጣውን እያጠብን ሳሙናና ውሃ አምጡልን ብለን እያጠብን ሳንጸየፍ ቤተሰብ እንኳን ሰውነታቸውን ይሄ ከአጥንት ውስጥ የሚወጣ መግል ይሄን እያጠብን እግዚአብሔር ከእጆቻችን ጋር ሰራ፣ ደረቀ። አሁን የበቀሉ ጣቶች አሉ፣ የበቀሉ እነዚህ ተቆራርጠው የነበሩ የበቀሉ ጣቶች አሉ። እና በዛ ጊዜ ታላላቅ ተአምራት አየን። Church ስራ ተሰራ። እዛው plant አድርገን ተጓዝን። ሌላ ቦታም እንደዚሁ አንድ ቦታ ላይ ሄድኩኝ እንደዚሁ ኢየሱስ እንዳልል በቃ ያው የክርስቶስ ተቃዋሚ መንፈስ ነው ብዛቱ ያለው 90%። ስለዚህ በሽተኞችን እናድናለን አልናቸው። ነገ እንደዚህ ተሰባሰቡ ብለን ዛፍ፣ ትልቅ ዛፍ የሚያመልኩበት አካባቢ ጫካ ነው እንግዲህ። የት ነው የምንመጣው ሲባል የት ነው የሚያመልኩት? እዛ ዛፍ ስር አሉ። እዛው ይምጡላኝ። በቃ ህዝብ ሜዳ ሞላ። ሙሉ ቀን አጋንንት በማውጣት ተወጥረን ምን እንደሆነ የማይታወቅ ነው እንግዲህ መድኃኒት አላስነካን ምን አጋንንት እያወጣን ብቻ በሽተኞች እየተፈወሱ ሰንሰለትን ከእብድ ላይ እየፈታን ልባቸውን ከሰጡን በኋላ የደህንነትን መንገድ ሰብከን በዛው እየሰፋ ወንጌሉ አንዳቸው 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 ሌሎች እንደውም እኛ ከከፈትነው ይልቅ እኮ እኛ ከፍተን እነሱ ያበዙት ነው አሁን ብዙ የምንቆጥረው። እና እንደሱ አይነት ስራ ነበር እንግዲህ የነበረው።
ድንቅና ተአምራቱን ለወንጌል ነው እናንተ የምተረጉሙት የነበረው።
በቃ ድንቅና ተአምራቱን ይሄው ነው እኮ ወንጌሉም የሚለው። ሙሴን ስልከው በፈርዖን በትር ሰጠው። የበትሩ ስራ ለእስራኤል በርን መክፈት ነው። የባህሩን ሲመታ ባህሩ ከፍቶ አሳለፋቸው። ከአለት ውሃ እንዲያፈልቅ አደረገ። እግዚአብሔር ሁልጊዜ ባዶ እጅ አይደለም የላከው ህዝቡን። በዛ ዘመን የነበረው ክብር ለራሱ ስራ ነው። ጉዞውን አላቆሙም፣ ይሄዳሉ። ግን በትሩ አብሯቸው ትልቅ ስራ ይሰራ ነበር። በትር ነው የሰጣቸው ለወንጌሉ ነው። አሁን እዚህ show እንድናሳይ አይደለም፣ የሆነ wow በጣም የሚገርም ነው እንዲባል አይደለም። ስንሄድ እንዲከተለን ነው። ብዙ ሰዎችን ወደ መንግስቱ እንድናመጣ። ያው የእግዚአብሔር መንግስት ሌሎችን መንግስቶች ጉልበት የሚኖራቸው ኃይል ሲኖራቸው፣ አሁን የጦር ኃይል ሲኖር፣ የገንዘብ ኃይል ሲኖር ነው አንድ መንግስት መንግስት ነው ይባል። እግዚአብሔር መንግስት የሰጠን ኃይል አለ ማለት በቃ በሰዎች አይምሮ ሊሰራ የማይችል ይሄንን ወንጌል በተለይ በአጋንንት እስራት፣ በዚህ በጥንቆላ በመተት የታሰሩትን በዚህ ኃይል እየፈታን ወደ እግዚአብሔር መንግስት እየጨመርን እንድንሄድ የተሰጠን ነገር ነው እንጂ ሌላ ምንም እንትን የለውም። ሌላ ምንም
እንደውም አንድ የእግዚአብሔር ሰው ሲያስተምር ይሄ ተአምራት የሚለው ዱናሚስ የሚለው ቃል አለ። ልክ ድማሚት ይሄ ተራራ ፈንቅለው ድንጋይ ሲያወጡበት ድማሚት ታላቅ ድምፅ እንደሚፈጥርና የሰውን ሁሉ ጆሮ ወደዛ እንደሚስብ የዱናሚስ ወይም የተአምራትም ዓላማው እሱ ነው።
መንገድ ሲያወጡ
ልክ ተአምራት ይደረጋል፣ ሽባ ይተረተራል። እንዴት ሆነ ብለው ሰው ሲሰበሰብ ይህንን ያደረግነው እኮ እግዚአብሔርን በመፍራታችን ወይንም ደግሞ በገዛ ጽድቃችን አይደለም። ይህንን ያደረግነው በጌታ በኢየሱስ ስም ነው።
እውነት
ለሰዎች ከሰማይ በታች የተሰጠ ስም የሚያድን ስም ይሄ ብቻ ነው ብሎ ለመመስከር ነው ይሄ ስም ይሄ ተአምር የተሰጠው።
እውነት ነው። ይሄ ነው በቃ ይሄ ነው የዓላማው፣ ይሄ ነው ዓላማው።
ያ በአንተ አገልግሎት ብዙ ተአምራቶች እንዳሉ ሰምቻለሁኝ እና even የሞተ ሰው እስከ ማስነሳት ድረስ እስኪ እሱን አጋጣሚ ንገረኝ።
እንግዲህ ጊዜው ቆይቷል። አሁን እሱ በጣም ይገርማል። እኔ ለወንጌል አንድ ቦታ ሊሄድ ጾም ጸሎት ወሰድኩኝ ሳምንቱን በሙሉ። ከዛ የጠዋቱን ልወጣ ሲል መንፈስ ቅዱስ ነው አለኝ፣ አትወጣም። ከዛ ባለቤቴን ጠራኋትና ጸልይልኝ፣ ምንድን ነው ዛሬ የመኪና አደጋ ስለሚኖር በጣም ነው የምንጸልየው። እንግዲህ በቃ በጣም ጸሎት ህይወታችን ነበር። በዛ በኋላ ነው ይለኛል። ከዛ ጸለየችልኝ። አሁንም ሻንጣዬን ይዤ ልወጣ ስል መኪና የለኝም በዛ ጊዜ፣ በእግሬ በትራንስፖርት ነው የሚሄደው። ልወጣ ስል እምቢ አለኝ። ቁጭ አልኩ። በቃ ምንድን ነው ችግር አለ ማለት ነው ብዬ ቁጭ አልኩ። ከዛ ቁጭ ስል ሌላ አንድ እንግዳ አሁንም ወዳጄ ነው በጌታ አዲስ ነበር ያን ጊዜ 2 ዓመት ይሁን ዓመት እኔ ጋር ሰላም ሊለኝ መጣ። ከእሱ ጋር እየተጫወትን ጩኸት ሆነ ሰፈር ላይ። ከዛ ቀደም ብለን ከሄድን የሆነ የሆነ ነገር ያላክኩብናል። በጣም አደገኛ አመፅ ነው በእኛ ላይ ያኔ የነበራቸው። ስለዚህ ዝም አልንና ብዙ ህዝብ ከተሰበሰበ በኋላ መስሪያ ቤት ነው እዛ አካባቢ ይበዛል፣ መስሪያ ቤት ይበዛልና ሄድን። ምንድን ነው? አይ የሆነ ልጅ ጠዋት ተፈልጎ ጠፍቶ ነበር። የት እንደሄደ አላወቅንም። በኋላ ሲፈለግ ውሃ የሞላ በርሜል ውስጥ በጭንቅላቱ ገብቶ ሞቶ ተገኘ እና ሬሳው አብጦ ነው ያወጡት። ያበጠ ሬሳ ነው፣ የተነፋፋ እንትኑ ሁሉ ይሄ የሚላላጥ ነው። እና ከዛ ልክ ይሄን ሲሉ ህዝቡ ውጪ ላይ ጮኻን። ተወሰኑ ሽማግሌዎች ወደ ውስጥ አስገብተው አልጋ ላይ አስተኝተዋል አስክሬኑን። ምንድን ነው እስኪ ልቀቁልኝ አልኩ። ለምን ልቀቁልኝ አንድ ጊዜ። ለምን እንደዛ እንዳልኩም አላቅም። ውስጥ ግባ ግባ የሚል ነገር አንዴ ውጡልኝ አልኩ። ለምን አሉ። ውጡልኝ አንድ ጊዜ ብዬ ያንን ሰው ይዤው ገባሁ። ከዛ ከውስጥ ዘጋው በሩን።